አዎ፣ የስኳር ህመም ዋናው ሕክምናው የስኳር ደም ውስጥ ያለውን መጠን ብቻ ማስተካከል ሳይሆን ከስኳር ጋር ተያይዞ ሊከሰቱ የሚችሉ ተጓዳኝ ህመሞችንም ራሱ መከላከል፣ ከተከሰቱ ማከም ነው። እና ከስኳር ህመም ጋር ተያይዘው ሊከሰቱ የሚችሉ ተጓዳኝ ህመሞች በአብዛኛው ከደም ስር ጋር ተያይዘው ወይም vascular complications የሚባሉ እና ከደም ስር ጋር ያልተያያዙ non vascular complications ተብለው ይከፈላሉ። እነኚህ በአብዛኛው ከደም ስር ጋር ተያይዘው የሚከሰቱት ከስኳር ጋር የሚከሰቱት ጠንቆች እነሱ ራሱ በሁለት መክፈል ይቻላል። አንደኛው በጣም አነስተኛ የሆኑ የደም ስሮችን የሚያጠቃ ሁኔታ፣ ሁለተኛ ደግሞ ተለቅ ተለቅ ያሉ የደም ስሮችን የሚጠቃበት ሁኔታ ሊከሰት ይችላል። በተለይ አነስተኛ የሆኑ ደም ስሮች የሚጠቁበት ሂደት ወይም microvascular complications የሚባለው ሶስት የሰውነት አካላቶችን በተለይ ያጠቃል። የአይን፣ የኩላሊት እና የነርቭ ስርዓቱን በከፍተኛ ሁኔታ ሊያጠቃ ይችላል። አይን በሚጎዳበት ጊዜ የአይን እይታ even በመጀመሪያው ደረጃ ህመምተኛ ምንም አይነት ምልክት ላይኖረው ይችላል። ግን በሂደት የአይን ብዥታ ሊከሰት ይችላል። በተለይ ከስኳር ጋር የተያያዘ የአይን ህመም retina የሚባለውን የአይን ክፍል በተለይ ያጠቃል። ይሄም ለአይን እይታ ድክመት እንዲሁም የአይን ስውርነት ሊያስከስት ይችላል። ሌላው retina ብቻ አይደለም ሊጎዳ የሚችለው፣ ከስኳር ጋር ተያይዞ የሞራ ግርዶሽ ሊከሰት ይችላል፣ ወይም cataract የሚባለው፣ የአይን ግፊት መጨመር ወይም ግላውኮማ የሚባለው፣ ሌሎቹም የአይን ኢንፌክሽኖች ሊከሰቱ ይችላሉ ከስኳር ጋር በተያያዘ ሁኔታ ማለት ነው። ሌላው የኩላሊት ህመም ነው። የኩላሊት ህመም ከስኳር ጋር በተያያዘ ሊከሰት ይችላል። ይህም የሚከሰተው ስኳሩ በጣም በረጅም ጊዜ ከቆየና የስኳር ቁጥጥሩ በጣም ጥሩ ካልሆነ ለዚህ ለኩላሊት ህመም የማጋለጥ እድል አለው። ይህም የሚከሰተው ከፍተኛ የሆነ የስኳር መጠን፣ ተያያዥ ደም ግፊት የኩላሊት ውስጥ ያሉ ደምን ለማጣራት የሚጠቅሙ ስሮችን ሊጎዳ ይችላል። እነኚህም glomerulus ይባላሉ። በዚህ ሂደት በሂደት የኩላሊት ድክመት ይከሰታል እና እንደሚታወቀው የኩላሊት ህመም ከስኳር ጋር ተያይዞ ከፍተኛ የሆነ ድክመት ወደ ኩላሊት አለመስራት፣ ከዛም በኋላ ኩላሊት በ artificial መንገድ እርዳታ እየተደረገለት የሚቆይበት ሁኔታ አለ። ይሄም dialysis የሚባለው ሕክምና ወይም የኩላሊት ንቅለ ተከላ ዋናው የሚያስከስተው ከስኳር ጋር የተያያዘ የኩላሊት ህመም ነው። ሌላው የነርቭ ህመም፣ ህሙማን እግር የማቃጠል ስሜት፣ የመጠቅጠቅ ስሜት በተለይ እግርና እጅ ላይ ሊከሰት ይችላል። የመደንዘዝ ስሜቶች ሊከሰቱ ይችላሉ። የጡንቻ ኃይል ማነስ ሊከሰት ይችላል። አንዳንድ ጊዜ ደግሞ ከነኚህ በተጨማሪ autonomic የሚባለው የነርቭ ስርዓት ከተጎዳ የምግብ ቶሎ አለመፈጨት፣ የደም ግፊት መዘበራረቅ፣ እንደዚህ autonomic neuropathy የምንለው የደም ግፊታቸው መውረድ፣ የተለያየ position በሚይዙበት ጊዜ የልብ ምት መፍጠን፣ እነኚህ ከ even ራሱ የተደጋጋሚ የስኳር ማነስ ከዚህ autonomic ከሚባለው neuropathy ጋር ተያይዞ ሊመጣ ይችላል። በወንዶችም አንዳንዴም በሴቶችም ላይ ደግሞ የስንፈተ ወሲብ የሚባለው ራሱ የሚከሰተው ይሄ ከነርቭ ስርዓቱ ጋር ተያይዞ ሊሆንም ይችላል ማለት ነው። ሌላው macrovascular ወይም ትላልቅ የደም ስሮች የሚጎዱበት ሁኔታ ነው ያለው። ይሄኛው ልብን ያጠቃል። ወደ ልብ የሚሄዱ የደም ቧንቧዎች ጥበት ይገጥማቸዋል። ስለዚህ ልብ ጋር የሚደርሰው የደም መጠን ይቀንሳል። የልብ ጡንቻ ሊጎዳ ይችላል። ከዛ በተለምዶ heart attack የሚባለው ነገር ሊከሰት ይችላል። ወደ እግር የሚሄዱትም የደም ስሮች መጥበብ ሊከሰት ይችላል። እግር color ኡን የመቀየር፣ ከዛ በኋላ እንደሚባለው ይሄ gangrene፣ ከዛ እሱም ሕክምና ካላገኘ ደግሞ እግር እስከ መቆረጥ ድረስ ሊያደርስ ይችላል። ወደ ላይም ስንሄድ ወደ ጭንቅላት የሚሄደው ደም ሊቀንስ ይችላል፣ ስሮቹ ስለሚጠቡ፣ ይሄም ለስትሮክ የማጋለጥ ነገር አለው። እነኚህ በአጠቃላይ ደም ስር ላይ ተከስተው የሚመጡ complication ኖች ሲሆኑ ከደም ስር ውጪ ሊከሰቱ የሚችሉት የቆዳ ኢንፌክሽኖች ሊኖሩ ይችላሉ። የመስማት ችግር፣ የመርሳት ችግሮች፣ እነኚህ ራሱ ከስኳር ጋር ሊመጡ የሚችሉ ጎጂ ወይም ተጓዳኝ ህመሞች ናቸው። አዎ፣ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። ቅድም እንዳልነው የስኳር ሕክምና የ focus ያደረገው በተለይ አይነት 1 ስኳር ህመም ያላቸው ህመምተኞች በመጀመሪያ ሲከሰት ቅድም እንዳልነው በቀናት በሳምንታት ነው ምልክት የሚያሳዩት እና በተከሰተበት ወቅት እነኚህ የጠራናቸው complication ኖች ላይኖራቸው ይችላል። ምክንያቱም ስኳሩ ከነሱ ጋር ብዙ ጊዜ አልቆየም እና target የሚደረገው ወይም ሕክምናው የሚያተኩረው ስኳራቸውን በደንብ አድርጎ መቆጣጠር ነው። እና ጥናቶች እንደሚያመለክቱት የስኳርን መጠን በተገቢው ሁኔታ በሚደረጉት target ኦች መጠን አለው የምንቆጣጠርበት፣ በሱ target ውስጥ ከገቡ እነኚህ ያልናቸው complication ኖች ወይም ጎጂ ከስኳር ጋር የሚመጡ ጎጂ ጠንቆች የመከሰት እድላቸውንና ከተከሰቱም ደግሞ እንዳይባባሱ የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ ስኳርን በአግባቡ መቆጣጠር በተለይ ለአይን ህመም የመዳረግ እድል፣ ለኩላሊት ህመም የመዳረግ እድል እና ለነርቭ ስርዓት የመጎዳት እድሉን በከፍተኛ ሁኔታ ይቀንሳል። ሲጀመርም ያ ህመም ጀምሯቸው ከሆነ የመባባስ እድሉንም በጣም ይቀንሰዋል። አንዳንዴ እንደውም አንዳንድ ጥናቶች macrovascular የሚባሉትን ለምሳሌ የልብ ችግር፣ ከልብ ጋር ተያይዞ የመሞትም ችግሮችን በተወሰነ ደረጃ ስኳርን መቆጣጠር ሊጠቅም ይችላል ማለት ነው። ጥሩ ጥያቄ ነው። ዋናው ሕክምናው የስኳሩን መጠን ብቻ ማስተካከል ሳይሆን ህመምተኛው የሕክምና ቦታ በሚመጣበት ሰዓት እነኛ ከስኳር ጋር ተያይዘው የሚመጡ የጤና ጠንቆች ተከስተዋል አልተከሰቱም የሚለውን በየጊዜው check ማድረግ ያስፈልጋል። በየተወሰነ ጊዜ የአይን ምርመራ ይደረጋል። የኩላሊት ምርመራ በመጡ ቁጥር ይደረጋል። ደህናም ከሆኑ በረጅም ርቀት ሊደረግ ይችላል። የእግር ምርመራ በመጡ ቁጥር ይደረግላቸዋል። ህሙማን ራሳቸው ቤታቸው እግራቸውን በደንብ እንዲመለከቱ፣ ሲታጠቡ ቁስል እንዳይፈጠር፣ በባዶ እግር ቤት ውስጥ እንዳይሄዱ፣ ምክንያቱም ቁስል ከተፈጠረ የማመርቀዝ እድል ስለሚኖረው በዛ ደረጃ ከፍተኛ የሆነ ትምህርት ይሰጣቸዋል ማለት ነው። ያ እንዳለ ሆኖ ቅድም እንዳልነው ሌላው የስኳር ሕክምናውን በአግባቡ እየወሰዱ ነው አይደለም የሚባለው ነገር ይጣራል። ኢንሱሊን በትክክል ይወስዳሉ? ሐኪም ባዘዘው መጠን ነው ወይስ ራሳቸው አስተካክለውት ነው? ይሄ ራሱ በሂደት የሚጣራ ነገር ነው። አመጋገባቸው እንዴት ነው? በተመከሩት መሰረት ነው? ምክንያቱም ሕክምና ብቻውን ዋጋ የለውም። ምክንያቱም አመጋገብ ቅድም ስርዓቱም ራሱ መስተካከል አለበት። ሌላ አግባብ ያለው የሰውነት እንቅስቃሴ ማድረግ ራሱ እነኚህ ነገሮች እንዳይከሰቱ ይረዳል። ሌላው ደግሞ ሲጋራ ማጨስ ካለ ሲጋራ ማጨስ፣ አልኮል መጠጣት እነኚህ አይመከሩም ማለት ነው። ስለዚህ እነኚህ ከተደረጉ ስኳሩን ቁጥጥር ማድረግ፣ ተዛማጅ የሆኑ የጤና ጠንቆችን በየሂደቱ check መደረግ፣ አመጋገብ ስርዓት ላይ ማስተካከል፣ ኪሎ ክብደት መቀነስ፣ እንቅስቃሴ ማድረግ፣ ሲጋራ ማቆም እነኚህ ከስኳር ጋር ተያይዘው የሚከሰቱ ጎጂ ነገሮች እንዳይከሰቱ ይጠቅማል ማለት ነው። አዎ፣ የስኳር ሕክምና ሲሰጥ በተለይ አይነት 1 የስኳር ሕክምና ህሙማኖች ትምህርት ያገኛሉ። ኢንሱሊን ስኳር እንደማስተካከሉ የስኳርን መጠንም ከሚገባው በታች ሊቀንስ ይችላል፣ እንደ መድኃኒት ማለት ነው። ስለዚህ ህሙማን ይሄንን information ማወቅ አለባቸው። አንድ እሱ ነው። ሁለተኛ የስኳር ሰውነት ውስጥ ማነስ፣ ደም ውስጥ ማነስ የሚያመጣቸው ምልክቶች በአብዛኛዎቹ ሊታወቁ ይችላሉ። እነኚህም ቅድም የዘረዘርናቸው ራስ ምታት፣ የመራብ ምልክቶች፣ ማላብ፣ የልብ መምታት፣ እጅ መንቀጥቀጥ፣ ይሄ እንደ መርሳት አይነት ነገር፣ ንግግር ላይ እንደ መቀዠባበር፣ አንዳንዴም የስኳር ህመሙ የስኳር ማነሱ በጣም ከፍተኛ ከሆነ ደግሞ ራስ እስከ መሳት እንደሚጥል አይነት የሚመስል ሁኔታ ሊከሰት ይችላል ማለት ነው። ስለዚህ እነኚህ ምልክቶችን መታወቅ አለባቸው። ለዛም አግባብ የሆነ ሕክምና ይሰጣል። ስኳር ማነስ ሲኖር ህሙማን ከረሜላ በኪሳቸው መያዝ ሊያስፈልጋቸው ይችላል። በተለይ ኢንሱሊንና አንዳንድ የሚዋጡ ለአይነት 2 የሚወሰዱ መድኃኒቶች የሚወስዱ ሰዎች በልምድ እንደውም ትላልቅ ሰዎች ይነግሩናል፣ ከረሜላ ይዤ ነው የምንቀሳቀሰው። አንዳንድ ሰው ስኳር ይዞ ይንቀሳቀሳል። ምክንያቱም የስኳር ማነስ ከተከሰተ አደጋ ላይ ሊጥል ይችላል። ለምሳሌ መኪና የሚነዳ ሰው ስኳሩ ከወረደ ወደ ጭንቅላቱ የሚሄደው ወይም አይምሮ ውስጥ የስኳር መጠኑ ከቀነሰ ራስ መሳት፣ መጋጨት፣ አደጋ ሊደርስ ይችላል። ስለዚህ ይሄ ከፍተኛ የሆነ ትኩረት የሚሰጠው ነገር ነው። በተለይ እንደዛ አይነት ስሜት ሲሰማቸው ከረሜላ በመውሰድ፣ ስኳር ውሃ በስኳር አድርገው በመጠጣት፣ አካባቢ በሚገኝ ጁስ ነገር በመውሰድ እነኚህ ቅድም ጎጂ ናቸው፣ ስኳርን ይጨምራሉ ያልናቸው ለዚህ ሕክምና ልንጠቀምባቸው እንችላለን። እና ራስ በጣም ከፍተኛ ደረጃ እስከ መሳት የሚያደርስ፣ ለምሳሌ ስኳርም ተወስዶ እነኚህ አይነት ስኳርን ከፍ ሊያደርጉ የሚችሉ ነገሮች ተወስዶ ህሙማኑ ለምሳሌ እንትን ካላሉ ወደ ሕክምና ቦታ ሄዶ ከዛ በኋላ የሚደረጉት የሕክምና አሰጣጦች ሊሄዱ ይችላል። ከሚወስዱት ሕክምና ጋር ተያይዞ ደግሞ የስኳር ማነስ ሊገጥማቸው እንደሚችል ብዙ ጊዜ በትምህርትም ለቤተሰባቸውም ይነገራል። በቤት ውስጥ ለምሳሌ እንደዛ የሚገጥማቸው ከሆነ ሁሉም ራሱን አይስትም። ቅድም ያልናቸው ራስ ምታት፣ የመንቀጥቀጥ፣ ይሄ በጣም ከፍተኛ ድካም፣ ራሳቸውን ሳይስቱ እንደዚህ አይነት ከተከሰተ እና ለምሳሌ እዛው ቤት ውስጥ የስኳር መለኪያ ካላቸው check አድርገው ቅድም ያልሽው መጠን ስኳር ደም ውስጥ አነሰ የምንለው በአብዛኛው ይሄ diabetic hypoglycemia ከስኳር ህመም ጋር ተያይዞ የሚከሰት የስኳር ማነስ ከሆነ ከ70 Milligram per deciliter ያነሰ ከሆነ፣ ለዛ ንቁ ከሆኑ ቅድም ያልነውን ስኳር በውሃ አድርገው መጠጣት፣ ከረሜላም ካለ መውሰድ፣ ሌሎች ጣፋጭ ነገሮች ማርም ካለ አንድ ማንኪያ መውሰድ፣ ከዛ ከ15 ደቂቃ በኋላ check ማድረግ። Check ሲደረግ አሁንም ስኳሩ አነስ ያለ ከሆነ፣ እነሱም ንቁ ከሆኑ፣ ማለት ድካሙም አለ ስኳሩም ያነሰ ከሆነ ያንን ቅድም የተሰጠውን ነገር መድገም። እንደዛ ሆኖ ግን ምንም አይነት ለውጥ ከሌለ፣ ራስ የመሳት ነገር ካለ ወደ አቅራቢያ የሕክምና ቦታ ወስዶ የሚደረጉ የሚሰጡ ሕክምናዎች ይኖራሉ ማለት ነው። እሱም ሆስፒታል ውስጥ ወይም ጤና ጣቢያ ውስጥ ከተገባ በፈሳሽ መልክ የተዘጋጁ የ dextrose ፈሳሾች አሉ፣ ስኳር ያለባቸው ማለት ነው። በ5% በ10% የተዘጋጁ ይኖራሉ። እነሱ በደም ስር ውስጥ ሊሄድላቸው ይችላል። የስኳር መጠናቸው check ይደረጋል። በአብዛኛው በ15 በ10 ደቂቃ ውስጥ check ይደረጋል። መስተካከል ከመጣ ከዛ ጥሩ አይነት ሁኔታ እነሱም ንቃት ካመጡ ያኔ ምግብ እንዲበሉ ይደረጋል ማለት ነው። መጀመሪያ ግን ምግብ ሳይሆን የሚሰጠው እነኛ ስኳርን በደንብ ሊያስተካክሉ የሚችሉ እነኚህ ጣፋጭ ነገሮች ነው። እና ከዛ በኋላ ደግሞ ረጅሙ ሕክምና ምንድን ነው? ምንድን ነው ሊያስከስትባቸው የቻለው ነገር ወሳኝነት አለው። ምክንያቱም ህሙማን መድኃኒት መውሰድ እንዳለ ሆኖ ምግባቸውንም በአግባቡ መውሰድ አለባቸው። ኢንሱሊን የሚወስድ ሰው መርፌውን በተወጋ በ30 ደቂቃ ውስጥ ምግብ መብላት አለበት። ምግባቸውን አሳንሰውን በልተው ከሆነ፣ ምግባቸውን ወይ በጾም ምክንያት ካልወሰዱ ለዚህ የመጋለጥ እድል ይኖራቸዋል። አንዳንድ ጊዜ ደግሞ የሚወስዱት የኢንሱሊን መጠን ወይም የኪኒን መጠን ከፍ ያለ ከሆነ ወይም በስህተት ወስደው ከሆነ ለስኳር ማነስ የመጋለጥ እድል ሊኖራቸው ይችላል። ሌሎች ደግሞ ኢንፌክሽን ወይም በዛ ወቅት የተከሰቱ ህመሞች ለዚህ ለስኳር ማነስ ሊያጋልጡ ይችላሉ። እና ቅድም ያልነው ህሙማን በተለይ complications ያላቸው፣ የኩላሊት ህመም ያለበት ስኳር ህመምተኛ ለስኳር ማነስ የመጋለጥ እድሉ ከፍተኛ ነው። ምክንያቱም ኢንሱሊን ተጣርቶ የሚወጣው በኩላሊት ነው። ኩላሊት ከደከመ ደም ውስጥ ኢንሱሊን የመቆየት እድሉ ስለሚጨምር ስኳሩም በዛው ልክ ሊወርድ ይችላል እና ከሐኪም ጋር ተነጋግሮ የመድኃኒቱን መጠን ማስተካከል ያስፈልጋል።
Medicology Talk Show።